السلام عليكم ورحمة الله وبركاته። ውድና የተከበራችሁ የልዕልት ቤተሰቦች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የፈጢራ አሰራር ነው ይዤላችሁ የመጣሁት። ቪዲዮ like፣ share በማድረግ ጀምሩት። በጣም የምትወዱት ፈጢራ ነው ማለት ነው። ወደ አሰራሩ እንሂድ። ያው አንድ ኩባያ ወተት ጨምሬያለሁ ሰሃኔ ላይ ማለት ነው። በመቀጠል አንድ የሾርባ ማንኪያ እርሾ እጨምራለሁ ማለት ነው። እርሾ ከጨመርኩ በኋላ ደግሞ ስኳር እንጨምራለን። ያው እናንተ ብዛቱ የምትሰሩት እናንተ ስለምታውቁ የሚበቃችሁ ጨምሩ። ቀለል ያለ ነው የምሰራው። ሁለት የሾርባ ማንኪያ ስኳር ጨምሬያለሁ። ከዛ እነዚህን መታ አረገውና ትንሽ ያው መመታት አለበት። በደንብ ከመታነው በኋላ አንድ 10 ደቂቃ ሸፍኜ አስቀምጠዋለሁ። ያው በደንብ ምቱት፣ እየቀረጽኩ በራሴ እየቀረጽኩ ስለሆነ ብዙም አልተመቸኝም። 10 ደቂቃ መትቼ ካስቀመጥኩት በኋላ 10 ደቂቃ ሲሞላ እንደዚህ ሆኗል። እንግዲህ አነሳና የምጨምረው ነገር እጨምራለሁ። እቃዎች እዚህ ጋር አሉኝ ማለት ነው። ትንሽ የሾርባ ማንኪያ ጨው ጨምሬያለሁ። ከዛ እርሾ እንትን baking powder እንጨምራለን ማለት ነው። Baking powder አንደኛ ኩፍ ያደርግልናል፣ ሁለተኛ ያለሰልስልናል ዱቄታችን ማለት ነው። ይሄን baking powder የሾርባ ማንኪያ ግማሽ ጨምሬያለሁ ማለት ነው። በመቀጠል ደግሞ አንድ እንቁላል አለኝ፣ እንትን ዝባዴም አለኝ፣ እሱን እንጨምራለን። አንድ የሾርባ ማንኪያ ዝባዴ ጨምሬያለሁ ማለት ነው። ያው በነገራችን ላይ እናንተ ትንሽ ትልቅ የምትሰሩት እንደ ዱቄታችሁ አይታችሁ መጨመርም መቀነስም ትችላላችሁ ማለት ነው። እንግዲህ አንድ እንቁላል ጨምሬያለሁ። ከዛ እነዚህን እመታዋለሁ ማለት ነው። ያው በስነ ስርዓት ብዙም በደንብ እንዲታይ አላሳየኋችሁ፣ በራሴ በአንድ እጄ እየቀረጽኩ ስለሆነ ስላልተመቸኝ ነው በስልክ ነው እየቀረጽኩ ያለሁት ማለት ነው። እሱን እንደዚህ ከመታን በኋላ ዱቄታችን ጨምረን ማሸት ጀምሬያለሁ ማለት ነው። እንግዲህ ዘይት አላሳየኋችሁም ይመስለኛል። ዘይት ትንሽ እንጨምራለን። ቢያንስ ዱቄታችሁ ብዙ ከሆነ አንድ ሁለት የሾርባ ማንኪያ ጨምሩ። ዱቄታችሁ ደግሞ ትንሽ ከሆነ አንድ የሾርባ ማንኪያ ጨምሩ። እንደዚህ መትቼ ካስቀመጥኩት በኋላ አብኩቼ እንደዚህ ኮፍ እስከሚል እንጠብቀዋለን ማለት ነው። በዚህ መልኩ ኮፍ ብሎ ተነስቶልኛል። በጣም ለስላሳ ፈጢራ ነው። ሴትዮ ራሱ በጣም ነው የወደደችው። እንዴት ነው ዱቄቱ በጣም ያኔ አጂናው በጣም ለስላሳ ነው አለችኝ እና እንደዚህ ለስለስ አድርጋችሁ አብኩት። በመቀጠል አንደኛ baking powder ያለሰልስልናል ለዱቄት፣ ሁለተኛ ደግሞ ዝባዴን በጣም ያለሰልሳል ማለት ነው። ያው በደንብ እያሳየኋችሁ አይደለም ስዳምጥም በአንድ እጄ እየቀረጽኩ ስለሆነ እየሰራሁ እየሰራሁ ነው ማሳያችሁ ማለት ነው። እንደዚህ ከዳመጥነው በኋላ አጂናው እንደዚህ እንቆርጠዋለን። ያው አቆራረጡ ደግሞ በደንብ ልብ ብላችሁ እዩት። በተለይ አቆራረጡ ላይ ዲዛይኑ ማውጣቱ አሪፍ ነው ማለት ነው። ትንሽ ይችኛዋ አቆራረጥ በዝታብኛለች፣ እንደዚህ አድርጌ ቀንሳታለሁ ማለት ነው። በመቀጠል እቺ ጫፍ ጫፏ ላይ ደግሞ እንደዚህ የምንቆርጠው እንትን እንዳይልብን ነው፣ በኋላ ስንጠቀልለው እንዳያስቸግረን ነው። ጫፏ ነው ትንሽ ነው የምንቆርጣት ማለት ነው። እናንተ ትንንሽም ማድረግ ትችላላችሁ፣ ትልልቅም ማድረግ ትችላላችሁ ማለት ነው። እንደ ፍላጎታችሁ ነው እናንተ አቆራረጥ። ግን እቺኛዋ አቆራረጧ ትንሽ ተበላሽታብኛለች፣ አልተመቸኝም ነበረ ቦታው። ያው መጀመሪያ የምሰራው በናና ነው ወይም አዱክ በሚባለው ማለት ነው። ብዙ ናና መሰለኝ የሚባለው በአረብኛ፣ በእንግሊዝኛ አዱክ መሰለኝ የሚባለው እና በዚህ ናአና ነው እንጂ ናና ናአና። በዚህ መልኩ ጠቅልዬ አንስቼ ሌላ ደግሞ ቆርጫለሁ። እንግዲህ አቆራረጡ እዚህ ጋር አሪፍ ነው። ሌላም ልጠቀልል ነው፣ እንደዚህ እየጠቀለልኩ ማላሳያችሁ በአንድ እጄ እንደነገርኳችሁ እየጠቀለልኩ ስለሆነ አሁን ደግሞ የሰራሁት በጅብን ነው ማለት ነው። ጅብን የሰራው ሁለት አይነት ጅብን ነው። ጅብንና ባያድ የሚሉት አለ ማለት ነው። ይኸው በዚህ መልኩ ጠቅልለን ጨርሰናል።
እንደዚህ አንድ እንቁላል መታ አርግተን እንደዚህ እንቀባዋለን። ከፈለጋችሁ እንቁላል፣ ከፈለጋችሁ ኔስካፌ ካላችሁ ኔስካፌ መቅባት ትችላላችሁ። እንደናንተ ምርጫ ነው ማለት ነው። ለምን ላዩ ውበት እንዲሰጠው ነው፣ ያኔ ነጭ እንዳይሆንብን ቡኒ ሆኖ እንዲያምር ነው እንደዚህ የምንቀባው ማለት ነው። ፎርን ውስጥ ስናስገባ እንደዚህ ቀብተን እናስገባለን ማለት ነው። አሁን እየቀባን ነው እንግዲህ። ጅብኑ ያልኳችሁ ጅብን አብያድ የሚሉት አለ አረቦች፣ ከፈለጋችሁ ትንሽ በርበሬ እንጨምራለን። ይሄ አረቦች የሚጠቀሙት በርበሬ እና ወረጋንም ጨምሬ ነው አንደኛው ጅብን የሰራሁት። ያው በዚህ መልኩ ሰርተን አውጥተናል ማለት ነው። ይሄን ይመስላል። በጣም ነው የምትወዱት። እንግዲህ ቪዲዮ like፣ share አድርጉት። አስተያየታችሁ ደግሞ comment ላይ አስቀምጡልኝ። በጣም ሞክራችሁ ተጠቀሙበት። ላዩ ላይ ደግሞ ይሄ ምንድነው የሚባለው ጥቁር አዝሙድና እንትን ፌጦ ነው የሚባለው መሰለኝ በእኛ ሀገር ነጭ ፌጦ ማለት ነው። ነስንሼዋለሁ በተለያየ ማለት ነው። ግማሹ ጥቁር አዝሙድ ግማሹ ደግሞ ነጭ ፌጦ ስለሚወዱ ነው ሰዎች። እናንተ ፍላጎታችሁ ነው እሱ ግን ያጣፍጠዋል። በተለይ ጥቁር አዝሙድ ላዩ ላይ ነስነስ ስታደርጉ በጣም ያጣፍጠዋል። እንግዲህ በዚህ መልክ ሰርተን ጨርሰናል እላችኋለሁ ቤተሰቦቼ፣ እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ሞክሩት። ያው ብዙዎቻችሁ ትሰሩታላችሁ፣ ግን በዚህ ጠሪቅ ከሰራችሁት እርግጠኝነት ትወዱታላችሁ። Like፣ share እያደረጋችሁ።